ምቀኛ አለ፣ ብዙ ምቀኛ አለ፣ በየሰፈሩ አለ፣ ስራ ቦታም አለ፣ በየ social media ው ብዙ ምቀኛ አለ፣ ብዙ ምቀኛ አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? አላችሁልኝ ወይ? እኔ ሰላም ነኝ፣ እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። ዛሬም በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮም ስመጣ ያው ፉፉዬ ቲክቶክ ላይ መጥቷል፣ ወንድማችን ቲክቶክ ላይ መጥቷል። ውሾቹም ይጮሃሉ፣ አንበሶቹም ይጓዛሉ። ውሾቹም ያው የመጮህ፣ በነገራችን ላይ የማያውቁት ሰው ላይ ውሾች መጮኋቸው አመላቸው ነው። ያ ነገር ነው አመላቸውም ስለሆነ ውሾቹም ይጮሃሉ። አንበሳው ፉፉዬም ቀብራራው ዘንካታው እንግዲህ ቀብራር እያለ ቲክቶክ ላይ አወዛጋቢ፣ ያው እንግዲህ ለእኛ ቋንቋውን ለማንችለው ሰዎች አወዛግቦናል። እንደውም ልመና ሁሉ ገብተናል። ኧረ የተርጓሚ ያለህ ተርጉሙልን፣ ድንቡሼ ገላ የሚለውን ነገር ብቻ ነው። ከዛ ቀጥሎ ያለውን ነገር ማን ተርጉምልን እያልን አስተርጓሚ ፍለጋ ላይ ነን። አንዳንድ መልካም እህቶች የቅልብ ባለቤቶች የሆኑም አብሽሩ፣ አትጨናነቁን፣ ተረጉምላቸዋለን ብሎናል። እሺ ይህን ያህል ከሳኩኝ እንግዲህ ፉፉዬ ዛሬ በቲክቶክ መጥቶልናል። እንደምታዩት ቪዲዮን አስገባላችኋለሁኝ። ከዛ በኋላ ድጋሜ ያ ጀማአ ጉሉ ማሻአላህ። ለማንኛውም የኔ በዚያው አጋጣሚ የኔ ውድ እህቶች ዱአ አድርጉለት። በቃ አላህ ስብሃነ ወተዓላ ከሙሲባ ይጠብቀው። እኔ አላቅም፣ በጣም ጥላቶች በዙበት። የእውነት በጣም ነው የሚገርመኝ። በጣም ብዙ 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 ሰዎችን አይቻለሁ። የፉአድ የተለየ ነው የእውነት ለመናገር በቃ የቅርብ ናችሁ የምታውቁ ሰዎችም ታውቃላችሁ። ግን የፉአድ የተለየ በቃ የተለየ ነው ታውቃላችሁ። የተለየ እኔ እንጃ የሰው ልጅ እንዴት በዚህ ልክ ለሰው ልጅ ክፋት። በነገራችን ላይ በሰፈራችሁ ጥቁና ትሰፈራላችሁ መስሏችሁ ነው እንጂ ማለት ነው። መስሏችሁ እንዲሁ ዝም ብሎ ልፉ ብሏችሁ ነው እንጂ የምንለፉት። ምንም ቢሆን ምንም ቢፈጠር ፉአድ ከፉአድነቱ ንቅንቅ አይልም። ስለ እናት አንዳንድ እህቶች ያው በእናት ዙሪያ ላይ በጣም ተረብሻችኋል። በነገራችን ላይ ያው ስለ እናት የማያውቁ ሰዎችን ስለማታውቁት ምግብ ጣዕም ነገር ላይ ይህንን ነገር ታውቀዋለሁ ግዴታ ብላችሁ መጠየቅ አይጠበቅባችሁም። እነዚህ ሰዎች የእውነት ከእናት ነው ወይ የተወለዱት? ከእናት ነው ወይ እውነት እነዚህ ሰዎች እናት አላቸው ወይ? ስለ እናት የሚያውቁት ነገር አለ ወይ ብላችሁ ለጠየቃችሁ ሰዎች አያውቁም፣ ምንም አያውቁም። እኔ አስረግጬ ነው የምነግራችሁ፣ አያውቁም። እናት ምን ያክል ክብር እንዳላት አያውቁም። ስለማያውቁ ነው። አትፍረዱባቸው። መቼም የእውቀት ባለቤቶች እውቀት ያላቸው ሰዎች እንደዛ አያደርጉም። አንደኛ ነገር ከእውቀት ነፃ ናቸው። ሁለተኛ ስለ እናት ነገር ምንም ስለማያውቁ አትፍረዱባቸው። መስሏቸው ነው። ምንም ነገር አይፈጠርም እኮ ምንም። የፉአድ እናት የፉአድ እናት፣ የልዑሉ እናት የልዑሉ እናት፣ የቀብራራው እናት የቀብራራው እናት ናት። አለቀ። ምንም አለቀ ደቀቀ። ምንም ነገር የሚቀንስባት ነገር ከእናቲቱ ምንም ነገር የለም። ግን አፋቸው በተከፈተ ልክ ጭንቅላታቸው ምን ያክል ባዶ እንደሆነ። በነገራችን ላይ ከሱሰኛ ሰዎች፣ ሱሰኛ ሰዎች በሱስ የደነዘዙ አላማ ቢስ የሆኑ ሰዎች ጋር እስከ ዛሬም ራሱ ፍጭት መጀመሪያ እንትን ማለታችን ፍጭት ላይ መቆየታችን በጣም ይገርመኛል። አእምሮ ያለው ሰው ጋር እኮ ነው። ሰው ሰው ሆነ ሰው ጋር ነው እኮ። ሰው ከእንስሳ ጋር እንዴት አውርቶ ይግባባል? እንዴት አውርቶ ይግባባል? አእምሮ ጤናማ ያልሆነ ሰው፣ ማስተዋል የማይችል ሰው፣ በጭስና በሸሻ የጦዘ ጭንቅላት እንዴት ስለ እናት ታስባለህ ብሎ ይነገራል፣ ይጠየቃል? የለም። ምን መጀመሪያ እኮ አእምሮ ሲኖር እኮ ነው። በዚሁ አጋጣሚ ብዙ እህቶች ያው ነገሮች ባልሆነ ነገር ላይ በዚህ ደረጃ ላይ በመሄዳቸው አዝናችኋል። አትዘኑ። እናንተ ራሳችሁን ነው እንጂ ሌላን ሰው አትወክሉም አይደለም። ያንን ነው እኔ ያየሁት፣ ያንን ነው። አንድ ሰው ሊሳሳት ይችላል እኮ። ይሄ እኮ በጅምላ እኮ ነው፣ በመንጋ። እናት ምን እንደው አያውቁማ።
እተነው ራሱ የነሱ እናት አይደለም፣ የነሱ እናት የራሳቸው ፎቶ እንኳ የላቸውም። የሚገርማችሁ የራሳቸው ፎቶ ሁልጊዜም አንጠልጥለው የሚዞሩት ያው ተሸክሟት የሚዞሯት እሷን ነው እንጂ የራሳቸው አንድ እነሱን የሚገልጽ አንድ ነገር የላቸውም። ሰው ልጅ confidence ያለው ሰው የሆነ በራሱ የሚተማመን ሰው ቢሆን የሆነ ነገር የሆነ simple ነገር ይኖረዋል። የላቸውም። ታዲያ ተደብቆ ተሸፍኖ የሚያሽቀራራ ሰው ጋር ምን አጨቃጨቀ? ምን አለዛለዘን? በዛ ላይ ደግሞ መናቃቸው፣ ወይኔ ሰው መናቅ ንቄት፣ በቃ ንቃችሁ እርግፍ አድርጋችሁ ስተዋቸው በቃ ተቃጠሉ፣ በቃ አበዱ፣ ሰከሩ። Specially በቃ መናቃቸው ምን ያክል ታውቃላችሁ? ማንኛቸውም ወይ መጥተው የሚያልፉበት የሆነ ቆሻሻ ገንዳ ልክ የዛን ያክል ራሱ እኔ እንደኔ እኔ ያሉት በሙሉ እንደዛ ተሰብስበው ራሱ ቆሻሻ ገንዳ ያክል እንኳ እንደ ቆሻሻ ገንዳ የሚጠራቀምበት ያ ጽዳት አለው ማለት ትችላላችሁ። ከጭንቅላታቸው ባዶነት ካፋቸው የሚወጣው ለእናት የሚወጣው ቆሻሻ ማለት ነው። በጣም ነው የሚገርማችሁ። እና ስለዚህ እንደዛ አይነት አእምሯቸው የደነዘዘ ሰዎች ጋር በምን angle በምን ሁኔታ ላይ አውርታችሁ ውስጥ ትግባባላችሁ? ለማውራትስ ከእንደዚህ አይነት ሰው እንዴት ይመጥናችኋል? እርግፍ አድርጋችሁ ንቃችሁ ስተዋቸው ወደፊት። ቀብራራው ደግሞ gentleman ሆኖ ሲመጣ በዛ ላይ የዛሬው ቪዲዮ ያበደ ቪዲዮ ነው። በቃ ነገራው ስራው በቃ አልሆነላቸውም። አጦዛቸው። ቲክቶክ ላይ ቢዘሉ፣ ዩቱብ ላይ ቢዘሉ፣ በቃ ዘለሉ ዘለሉ፣ መሬት ጠበበን፣ እምን እንግባ፣ ወደ ሰማይ እንሰቀሉ፣ ተሰቀሉ። እውነት ቆማችሁም አትጠቅሙም እኮ ኑሯችሁም ስለማትጠቅሙ። በነገራችን ላይ ለእናንተ አይደለም በዙሪያችሁ ላሉ ለቤተሰቦቻችሁ ራሱ ጥቅም የላችሁም። በቃ አእምሯችሁ የደነዘዘ ባዶዎች ስለሆናችሁ ማለት ነው። በቃ አለቀ። ወይንም የሆነ ሰዓት የሆነ የሆነ ነገር ወይንም አንጠልጥላችሁ ምናምን እንደዚያው ያው እንትን ትላላችሁ። ያው ከነበራችሁ ላይ ቀጥላችሁ ማለት ነው። ያው ሸክሞች ናችሁ እናንተ፣ የሀገርም ሸክም ናችሁ፣ የቤተሰብም ሸክም ናችሁ፣ የስንት የስንት ሸክም ናችሁ። አላማ ቢሶች ናችሁ ማለት ነው። ለማንኛውም ስማችሁን ታውቃላችሁ ብዬ ነው አስረግጬ የምነግራችሁ። ፉፉዬ ምንም ይሁን ምንም ወደፊት